በኢትዮጵያ በየዓመቱ ከ376 ሺህ በላይ ሕፃናት የመወለጃ ጊዜያቸው ሳይደርስ እንደሚወለዱ ተነገረ። ከእነዚህ ውስጥም ከ27 ሺህ በላይ የሚሆኑት ሕፃናት የአንድ ወር ዕድሜ ሳይሞላቸው ሕይወታቸው እንደሚያልፍ የዓለም ከመወለጃ ቀናቸው ቀድሞ የተወለዱ ጨቅላ ሕፃናት ቀን በኢትዮጵያ ለስምንተኛ ጊዜ በተከበረበት ወቅት ሰምተናል። ፍቅርተ መንገሻ ተከታትለዋለች።
በዓለም ላይ የመወለጃ ቀናቸው ሳይደርስ የሚወለዱ ጨቅላዎች ቁጥር ከ15 ሚሊዮን በላይ ሲሆን ከእነዚህ ውስጥ ከ1 ሚሊዮን በላይ የሚሆኑት ጨቅላ ህጻናት ለሞት ይዳረጋሉ ተብሏል። በኢትዮጵያም በዓመት 376,700 ጨቅላ ህጻናት የመወለጃ ጊዜያቸው ሳይደርስ የሚወለዱ ሲሆን ከእነዚህ ውስጥ 27,600 ጨቅላ ህጻናትም ለሞት እንደሚዳረጉ ተነግሯል። የጤና ሚኒስቴር መረጃ እንደሚያመላክተው በኢትዮጵያ እድሜያቸው ከአንድ ወር በታች ለሆኑ ህጻናት ቁጥር አንድ የሞት ምክንያት የሆነው የመወለጃ ቀን ሳይደርስ መወለድ ነው። ይህ ከመወለጃ ቀን ቀድሞ መወለድ ማለት በሳይንሳዊ አነጋገሩ ከ37 ሳምንት በፊት ቀድሞ መወለድ እንደሆነ በጤና ሚኒስቴር የእናቶችና ህጻናት ስርዓተ ምግብ ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም ተናግረዋል። ዶክተር መሰረት አክለውም በኢትዮጵያ የመወለጃ ጊዜያቸው ሳይደርስ የሚወለዱ ህጻናት እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ጨምሮ ከ1 ዓመት በታችና ከ28 ቀን በታች ለሆኑ ህጻናት ሞት ዋነኛ ምክንያት ነው ብለዋል። ኢትዮጵያ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ሞትና የእናቶችን ሞት በመቀነስ አመርቂ ስራ ሰርታለች ቢባልም የጨቅላ ህጻናት ሞት መቀነስ ላይ ግን እየተሰራ ያለው ስራ አሁንም ይቀረዋል ሲሉ ዶክተር መሰረት ተናግረዋል።
ኢትዮጵያ እድሜያቸው ከ5 ዓመት በታች የሆኑ ህጻናት መጠነ ሞት በመቀነስ ከፍተኛ ስኬት አስመዝግባለች። በዚህም የምዕተ ዓመቱን ወይም ደግሞ የ Millennium Development Goal ን ካየን ከ3 ዓመት ከ2015 በፈረንጆቹ አቆጣጠር ከመድረሱ 3 ዓመት በፊት ቀድመን መድረስ ችለናል። ስለዚህ ይሄ ሀገራችን ካስመዘገበቻቸው የእናቶችን ሞት በመቀነስ በ72%፣ የህፃናትን ሞት በመቀነስ በ60% ያስመዘገብነው ከፍተኛ ለውጥ ነው። ይሄም ቢሆን ግን አሁንም ደግሞ ከፍተኛ የቤት ስራ እንዳለብን እዚሁ ላይ መጥቀስ እፈልጋለሁ። በተለይ የጨቅላ ህጻናት ሞት በፈለግነው ልክ እየቀነሰ አይደለም። ሌሎቹን ስራ ስንሰራ ብዙ ለውጦች አምጥተናል። ጨቅላ ህጻናት ላይም ከበፊቱ ብዙ ቀንሰናል። አሁን ያለበትን ስናይ ግን አሁንም በሚፈለገው ልክ አለመቀነሳችን ከፍተኛ ትኩረት እንድንሰጠውና ርብርብ እንድናደርግ ያስፈልጋል ማለት ነው።
ይህንን ችግር ለመቀነስ እየተከናወኑ ካሉ ስራዎች መካከል ጤና ተቋሞች ጥራት ያለውና ደረጃውን የጠበቀ የጨቅላ ህጻናት ጤና አገልግሎት ከመወለጃ ቀናቸው ቀድመው ለሚወለዱ ጨቅላ ህጻናት ጨምረው እንዲሰጡ እየተሰራ መሆኑን የጤና ሚኒስቴር የእናቶችና ህጻናት ስርዓተ ምግብ ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም ተናግረዋል።
ጤና ተቋማትን ጥራት ያለውን ደረጃውን የጠበቀ የጨቅላ ህጻናት የጤና አገልግሎት ከመወለጃ ቀናቸው ቀድሞ ለሚወለዱ ጨቅላ ህጻናት ጨምሮ እንዲሰጡ እየተሰራ ነው። በዚህ መሰረት ወደ 196 ሆስፒታሎች የጽኑ የጨቅላ ሕክምና አገልግሎት እንዲሰጡና 78% የሚሆኑት ጤና ጣቢያዎች ወይም ደግሞ 2977 ጤና ጣቢያዎች የጨቅላ ህጻናት ክብካቤ ቦታ አላቸው ወይም corner ይባላል። ይሄ እንዲኖራቸው ተደርጎ እየተሰራ ይገኛል። በተለይ ደግሞ ባለፉት 2 ዓመታት እጅግ በጣም ጥሩ ስራ ሰራን ብለን እንደ ፌዴራል ጤና ሚኒስቴር መናገር የምንችለው 80 ሆስፒታሎችን በደረጃ 3 እና በደረጃ 2፣ 2 እና 3 በሚሆን ደረጃ equip አድርገናቸዋል። ለጽኑ የጨቅላ ህጻናት የሚሆን ለሱ የሚያገለግል ዘመናዊ የሕክምና ቁሳቁስ እንዲኖራቸው አድርገናል። ስለዚህ ይሄ ቀላል አይደለም። እንደ ሀገር ከፍተኛ invest ያደረግንበት ነው። በገንዘብ ሲሰላ 24 ሚሊዮን USD ወይም የአሜሪካ ዶላር ወጪ የተደረገበት የኢትዮጵያ መንግስት commit ያደረገ ነው።
ከመወለጃ ቀናቸው ቀድመው ለተወለዱ ጨቅላ ህጻናት በሚደረገው እንክብካቤ ከወላጆቻቸው በፍጹም እንዳይለዩ አሁኑኑ እንተግብር በሚል መሪ ሀሳብ የዓለም የመወለጃ ቀናቸው ቀድመው የተወለዱ ጨቅላ ህጻናት ቀን በኢትዮጵያ ለስምንተኛ ጊዜ በዓለም ለ11ኛ ጊዜ ተከብሯል። በዚህ መድረክ ላይም ከመወለጃ ቀናቸው ቀድመው ለተወለዱ ጨቅላ ህጻናት አካላዊና ስነልቦናዊ እንክብካቤ በመስጠት ረገድ የወላጆቻቸው ሚና ከፍተኛ በመሆኑ ከወላጆቻቸው መለየት በፍጹም ተገቢ አለመሆኑ ተመላክቷል። የገላ ለገላ ወይም የካንጋሩ እናት አይነት እንክብካቤ መስጠት ለጨቅላ ህጻናት ጤና በተለይም የሰውነት ሙቀታቸውን ለመጠበቅ፣ አተነፋፈሳቸውና የደም ዝውውርን ለማስተካከል ወሳኝ ነው ተብሏል። የመወለጃ ቀን ሳይደርስ መወለድ ህጻናቱ ለአእምሮ ጉዳት፣ ለአይን ብርሃን ማጣት፣ ለአተነፋፈስ ችግርና መሰል ችግሮች ይዳርጋቸዋል። የአይን ብርሃናቸውን ያጡ ህጻናትንም ከ7 ዓመታቸው ወዲህ የሚቀበላቸው ትምህርት ቤት ባለመኖሩ የራሳቸው ትምህርት ቤት ሊገነባላቸው ይገባል ሲሉም ወላጆች በመድረክ ላይ ሀሳብ አቅርበዋል።